ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ይህ ምልከታ ነው። በፕሮግራማችን በኢትዮጵያ ፖለቲካዊ፣ ኢኮኖሚያዊ እንዲሁም ማህበራዊ ጉዳዮች ዙሪያ የፖለቲከኞችን ትንታኔ፣ የባለሙያዎችን ሀሳብና አስተያየት፣ የማህበረሰቡን ምልከታ መሰረት አድርገን ወደ እናንተ የምናቀርበው ሳምንታዊ ፕሮግራማችን ነው። ፕሮግራሙን አዘጋጅቼ ወደ እናንተ የማቀርብላችሁ እኔ ነስረዲን ሁሴን ከባልደረባዬ ጫልቱ ተፎጋ መሆን ነው። አብዲ ጀማል በ editing እና በ directing በኩል አብሮን ቆይታ ያደርጋል። አብራችሁን ቆዩ።
እንግዲህ ውድ ተመልካቾቻችን፣ ይህ በየሳምንቱ እናንተ የምናደርሰው ምልከታ የተሰኘው ፕሮግራማችን ነው። እኔ ከሆርን አፍሪካ እንዲሁም ደግሞ ነስረዲን ሁሴን ከ Egypt በመሆን አንድ ላይ በመተባበር ነው ይህንን ፕሮግራም እናንተ የምናደርሰው። እንዲሁም ነስረዲን እንዳለው ማለት ነው። በዚህ ፕሮግራሞቻችን ሁለታችን ወቅታዊ ጉዳዮችን ወደ እናንተ እያደረስን በመሀል በመሀል ደግሞ ከጉዳዩ ጋር ቀረቤታ ያላቸውን ባለሙያዎች እየጋበዝን ቆይታ ከእናንተ ጋር የምናደርግ ነው። አብራችሁን ቆዩ።
አዎ፣ እንግዲህ ጫሊ እንዳስተዋወቅሽው በዛሬው ፕሮግራማችን ሁለት ነጥቦችን ለውይይት ይዘናል። በአንደኛ ደረጃ ሰሞኑን በከፍተኛ ደረጃ ዋጋው ከፍ ያለውን የዘይት ዋጋ በኢትዮጵያ ለምን በዚህ ደረጃ ሊጨምር ቻለ? ከጀርባው ያሉ ምክንያቶችስ ምንድን ናቸው? እየተሰጡ ያሉ ሀሳብ አስተያየቶችስ ምንን ይመስላሉ? የሚሉ ጉዳዮችን በዋነኝነት ልናነሳ ነው የተገናኘ ነው። ሁለተኛው ነጥብ ብታስተዋውቂው።
እንግዲህ ሁለተኛው ደግሞ ከቅርቡ ይታወሳል፣ በፊንፊኔ ዩኒቨርሲቲ ማለት ነው የተማሪዎች ተቃውሞ ተሰምቶ ነበረ። ይህ ተቃውሞ ከምን ተነስቶ ነው የሚለውን እና አንድምታውስ ምን ይመስላል የሚሉትን፣ እንዲሁም ደግሞ በቅርቡ በፊንፊኔ የተከበረውን የአድዋ በዓል ጋር ተያይዞ ወጣቶች ወጥተው እዛ ተቃውሞ ወይም ደግሞ ስድብ የመሰለ ስድብ አዘል ንግግሮችን ሲያደርጉ ነበር እና ይህ ንግግር በቀጥታ የኦሮሞን ሕዝብ ለመሳደብ ፈልጎ ነው ወይስ ደግሞ እንዳሉት የከተማዋን ከንቲባ አዳነች አቤቤ ላይ ያተኮረ ነው የሚለውን ከጀርባ ያለውን አሻጥርም የምንመለከት ነው የሚሆነው።
በሚገባ ጫሊ፣ እንግዲህ እየተመለከትን ያለነው የዘይት ዋጋ ንረት የአብዛኞቹ ተጠቃሚዎች ችግርና ሀሳብ ሆኗል። በሀገሪቱ የዘይት ዋጋ ከ450 እስከ 1500 ብር ድረስ እየተሸጠ ይገኛል። በዋናነት በምክንያትነት በመንግስት በኩል የተነሳው የነጋዴዎች ስግብግብ ባህሪ ነው ወይም ደግሞ እየደበቁ ስለሆነ ነው የሚል አይነት ማብራሪያዎች ተሰጥተዋል። በአንጻሩ የተለያዩ አካላቶች የተለያዩ ምክንያቶችን እየሰጡ ይገኛል። እኛም ስንመለከታቸው የነበርነው የተለያዩ መረጃዎች አሉ። በተለየ ሁኔታ የገበያውን ማለትም የዘይት ምርትን የተቆጣጠሩ ባለሀብቶች ለዚህ ጉዳይ ተጠያቂ ናቸው። መንግስት ደግሞ በእነሱ ላይ ተንጠልጥሎ መገኘቱ ለዚህ ሁሉ ችግር ዋነኛ ምክንያት ነው የሚሉ መረጃዎችን ስመለከት ነበር። በተለይም ወርቁ አይተነው የሚባልና በላይነህ ክንዴ የሚባሉ ባለሀብቶች በተለይ ከ2019፣ 2020 እና 2021 ጀምሮ እነዚህ 3 ዓመታት በኢትዮጵያ ውስጥ የሚደረገውን የዘይት ምርት በከፍተኛ ደረጃ ተቆጣጥረው ሁለት ኩባንያዎችንም አቋቁመው በኩባንያቸው መሰረት ከኩባንያቸው ምስረታ ቀን ጀምሮ የኢትዮጵያን የዘይት ፍጆታ ሙሉ በሙሉ ለማቅረብ ተስማምተው እና ከመንግስትም ድጋፍ ተደርጎላቸው ነበር ወደ ንግዱ እየገቡት። ሆኖም እነኚህ ኩባንያዎች ያመረቱት ምርት ለገበያ በበቂ ሁኔታ ባለማቅረብ፣ ሁለተኛ የተቋቋሙበትን መንገድ ለዚሁ የዘይት ዋጋ ንረት ምክንያት ሆኗል እየተባለ ይገኛል። በተለይም ደግሞ ከአቶ ወርቁ አይተነው ጋር በተያያዘ የተለያዩ መረጃዎች እየወጡ ነው የሚገኘው። አቶ ወርቁ አይተነው የብልጽግና ሀብታም ናቸው የሚሉ የተለያዩ አካላት እሳቸው ወደዚህ ንግድ ሲገቡ በመሰረቱ ህብረተሰቡን ለመጥቀም ወይም ደግሞ ከንግዱ ለመጠቀም ሳይሆን በተለየ መልኩ ከዚህ ንግድ የሚያገኙትን የተለዩ ጥቅሞችን ከግምት በማስገባት ነው። እያቀረቡበት ያለው ዋጋም ደግሞ በከፍተኛ ደረጃ ለሀገሪቱ ህዝብና ለገበያው የማይመጥን ነው የሚሉ የተለያዩ መረጃዎች እየወጡ ነው የሚገኘው። በትናንትናው ዕለትና ከትናንት ወዲያ በተለይ በባህር ዳር አካባቢና በተለያዩ የአማራ ክልል ከተሞች የዘይት ማከፋፈል ስራ ሊሰራ እንደሆነ፣ በተለይ ደግሞ palm oil እንደሚከፋፈልና የዘይት ዋጋው በሌትር 83 ብር እስከ 85 ብር ድረስ እንደሚቀርብ ነው የተነገረው። ያም ሆኖ በዚህ አቀራረብ ራሱ ከ83 ብር እስከ 85 ብር በሚቀርብበት አግባብ ራሱ ከ50 ብር በላይ ትርፍ እንደሚኖራቸው፣ ለኢትዮጵያ መላው ኢትዮጵያ ሕዝብ ደግሞ እነኚህ ሰዎች የሚያቀርቡ ከሆነ ወደ 50 ቢሊዮን ብር ትርፍ የሚገኝበት እጅግ በጣም ኪራይ ሰብሳቢነት የሰፈነበት የንግድ ስርዓት ተደራጅቷል። እነዚህ አካላት oligarchy ወይም ደግሞ ብቸኛ አቅራቢ ሆነው የሀገሪቷን ምርት የተቆጣጠሩበት ሂደትና ህዝቡን ለችግር የዳረጉበት ሁኔታ እንዳለ ነው የሚገለጸው። በሚገርም ሁኔታ ደግሞ እነዚህ ሰዎች የመንግስት ድጋፍ እንዳላቸውም ነው የሚነገረው። ጫሊ፣ ምናልባት አንቺ የምታነሻቸው ነጥቦች ካሉ እንስማና እመለስበታለሁ።
አዎ፣ እንግዲህ ነስረዲን አንተ እንዳልከው ነው። በስፋት ሰፋ አድርገህ ተንተን አድርገህ ስለ ጉዳዩ ገልጸኸዋል። የሚገርም ነገር አሁን ላይ የዘይት ዋጋ ውድነቱ አሁን ላይ ገኖ ወጣ እንጂ ከዚህ ቀደምም ታስታውሳለህ፣ ባለፉት 3 ዓመታት ውስጥ የኑሮ ውድነቱ ታይቶ በማይታወቅበት መንገድ ነው እንግዲህ ኑሮ የሚገኘው እና ሰዎችም በልቶ ለማደር እንኳን እስከ መቸገር ድረስ፣ አብዛኛዎቹ በተለይ የመንግስት ሰራተኛ የምትላቸው ወራዊ ገቢ ያላቸው ሰዎች ራሱ እስከ መቸገር ድረስ እና ከተማ ውስጥ ራሱ ወደ ልመና እስከ መውጣት ድረስ ሰዎች ደርሰው የነበረበት ጊዜ አለ። አሁን ላይ እንግዲህ ኢትዮጵያ ውስጥ ስታይ የእኛም የዘይት አጠቃቀማችን ከሌሎች ሀገሮች ጋር ስታይ በተለየ አይነት መንገድ ማየት እንችላለን። እንደ ውሃ ነው ዘይት የምንጠቀመው እና ዘይት ማብዛት ማለት እንደ ማጣፈጥ ነው የሚታየው እና ይሄ ባህል ነው፣ ያደግንበት ነው። ነገ ወይ ዛሬ የምትቀይረው አይደለም፣ በሂደት ውስጥ የምትቀይረው ነው እና ያም ይመስለኛል የዚህን የዘይት ዋጋ መጨመሩን እንዲጎልቶ እንዲወጣና አብዛኛዎች እንዲነጋገሩበት መንስኤ የሆነው ብዬ አስባለሁ። ከዚህ ጉዳይ ጋር በተያያዘ ማህበራዊ ሚዲያዎችን ተከታትለ ይሆናል እንግዲህ ተመልካቾቻችንም በማህበራዊ ሚዲያዎች ላይ አይተው ይሆናል። በርካቶች ከጉዳዩ ጋር አያይዘው ሲቀልዱ ሲያፌዙም አይተናል። ሌሎች ደግሞ በዚህ ጉዳይ ጋር በተያያዘ በተለይም ሆቴሎች የምግብ አቅርቦት የሚያደርሱ ሰዎች በጣም መቸገራቸውን፣ ምግብ ራሱ አይተህ ከሆነ ምግብ በዘይት እና ከዘይት ውጭ በማለት ዋጋዎች ተመን ወጥተውባቸው ሰዎች እያፌዙበትም የነበረበት ሁኔታ አለ። ግን አጠቃላይ ስታየው ጉዳዩ እንደ ቀልድ የሚታይ ሳይሆን የሁሉንም ቤት በር ያንኳኳ ችግር በመሆኑ እዚህ ደረጃ ለመድረስ በቅቷል ማለት ነው። እኔ እንደሚመስለኝ ትላንትናም ዜናዎችን ስናዘጋጅ ዛሬም ለአማርኛ ዜና ሳዘጋጅ ማለት ነው የምጣኔ ሀብት ባለሙያዎችን ለማነጋገር እድሉ ነበረኝ እና እነሱ እንደሚሉት ከሆነ ምንድነው ከዚህ የዘይት ዋጋ መጨመር ጋር በተያያዘ ከጀርባው የተለያዩ ጉዳዮች እንዳሉ ነው የሚያነሱት እና ከዚህም ውስጥ አጠቃላይ በሀገሪቷ ውስጥ ያለው የፖለቲካ ሻጥር እንደ አንድ መንስኤ ያነሳሉ። ሌላው ደግሞ አንተ እንዳነሳከው ገበያውን ጨምሮ የዘይት የምግብ ዘይት ምርቱ የተቆጣጠሩት ውስን ባለሀብቶች መሆኑ፣ ሁሉም ነገር በአንዳንድ ባለሀብቶች ቅድም አንተ ስማቸውን የጠቀስካቸው እነ አቶ ወርቁ አይተነው እና በላይነህ ክንዴ ግሩፕ የተሰኙ ድርጅቶች ሁለቱ ተቆጣጥረውት ገበያውን መያዛቸው፣ ከዚህም ውጪ እነዚህ ሰዎች ህብረተሰቡን ለማገልገል ሳይሆን የግል ጥቅማቸውን በማስቀደም በሰሩት ወይም ደግሞ ባሴሩት ሴራ ምክንያት ይህ ጉዳይ ጎልቶ እንደወጣና ስርዓቱ ውስጥ ራሱ ያሉ ችግሮች ለምሳሌ ማየት እንችላለን። በአማራ ፒፒ ውስጥ ያሉ ችግሮች በየጊዜው ከዛ አካባቢ መረጃዎች ይደርሱናል። የኦሮሚያ ፒፒ ማንሳት ትችላለህ። የተለያዩ ችግሮች እንዳሉበት ድርጅቱ ወይም ደግሞ ስርዓቱ እንዳጠቃላይ ችግሮች መፈጠራቸው ለዚህ መንስኤ መሆኑንም ያነሳሉ። አሁን ላይ እንደ ሀገር የዘይት ዋጋ ጭማሪው ትልቅ issue ይሁን እንጂ ታስታውስ ከሆነ ኦሮሚያ ክልል ውስጥ ባለስልጣናት የሲሚንቶ፣ የቡና፣ የጫት፣ የአበባ ምርቶች ላይ በመሰማራት ገበያውን ራሳቸው ቁጥጥር ውስጥ በማስገባት ነገሮች የተለየ አይነት መንገድ እስኪሄዱ ድረስ ደርሰዋል። የሀረርን ሕዝብ ማንሳት ትችላለን። እነሱ አሁን ኑሯቸው መሰረት የሚያደርጉት የጫት ንግድ ላይ ነው እና ጫት ንግድ ደግሞ ትልቁ አገሪቷ ገቢ የምታገኝበት ንግድ እንደመሆኑ መጠን ባለስልጣናት አሁን ያለውን ወይም ደግሞ የተፈጠረውን ክፍተት በመጠቀም ገበያውን እነሱ ቁጥጥር ውስጥ ማድረጋቸው ለዚህ ችግር መንስኤ እንደሆነ የምጣኔ ሀብት ባለሙያዎች እንደ መንስኤ የሚያነሳሉ ማለት ነው። ሌላው አንድ ዶቼ ቬሌ ላይ ያነበብኩት መረጃ ያሳቀኝ ምንድን ነው እሱ የዩክሬን እና የራሽያ ጦርነት ለዘይት ዋጋ መጨመሩ መንስኤ ሆኖ
ለዋጋ ንረቱ አስተዋጽኦ አድርጓል። አዎ፣ በጣም የሚገርም ነው። እንግዲህ የኢትዮጵያ ፍጆታ ጫልቱ ወደ 900 ሚሊዮን ነው የሚገመተው። Almost ወደ 900 ሚሊዮን ሊትር ወይም ደግሞ almost 1 ቢሊዮን ሊትር አካባቢ ነው በአመት ያስፈልጋል ተብሎ የሚታሰበው። እነኚህ ሁለት ኩባንያዎች ወይም ደግሞ ሁለት ባለሀብቶች አቶ ወርቁ አይተነውና በላይነህ ክንዴ በዋናነት ይህንን ሙሉ ፍላጎት እኛ cover እናደርጋለን ብለው ነው እንግዲህ ወደዚህ ስራ የገቡት።
ቅድም አንቺ ስታነሺ የነበረው ነገር ነበር። የፖለቲካ ሻጥር አንደኛው ምክንያት ነው ተብሎ ይታሰባል። ከነኚህ ባለሀብቶች ጋርም በተያያዘ የሚነሳው፣ እኔ ይህንን መረጃ በተለየ መልኩ ስመለከተው ነበር እና የሚነሳው ነገር ምንድን ነው? እሱ ከአማራ ክልል፣ በተለይ ከአማራ ክልል ብልጽግና የተለየ ጥበቃ እንደሚደረግላቸውና እነኚህ ባለሀብቶች ይህንን ንግድ እንዲቆጣጠሩም የተለዩ ስራዎች ሲሰሩ እንደነበር፣ ከጠቅላይ ሚኒስትሩም በኋላ ላይ ድጋፍ አግኝተው ወደ 500 ቢሊየን የሚሆን ብር፣ ወደ 5 ቢሊየን ብር በድጋፍ ወይም ደግሞ በብድር እንደተሰጣቸው፣ ከዛም አልፎ ተርፎ ብሔራዊ ባንክ የሀገሪቱን የብድርና በተለይ ደግሞ የ foreign exchange directive ን እስከ መቀየር ድረስ እነኝህን አካላት ለመደገፍ፣ እንዲሁም ደግሞ ዘይት በብድርና በውጭ ምንዛሬ ማግኘት ውስጥ ቅድሚያ የሚሰጠው ዘርፍ አልነበረም። ቅድሚያ እንዲሰጠው የተደረገበት ሂደት ነበር እና በጣም የተንሰራፋ አይነት፣ እጅግ በጣም በመንግስት ኔትወርክ ውስጥ የሚንቀሳቀስ የቢዝነስ ኔትወርክ የገነቡበት ሁኔታ ነው ያለው። ደግሞ ያንንም ነገር ከተቆጣጠሩት በኋላ ዋጋ በተለይ
እና ነስረዲን፣ ይቅርታ፣ ጉዳይ ላይ ከተሰጣቸው ብድር ጋር አያይዤ አንድ ሀሳብ ማንሳት ፈልጌ ነው። በወቅቱ ታስታውስ ከሆነ መንግስት ንግድ ባንክም ሆነ ሌሎች ባንኮች ብድር ምን ማንኛውም አይነት ብድር ለጊዜው እንደማይሰጥ ሲገለጽበት በነበረበት ጊዜ ነው ያንን የሚያክል በጀት ለእነዚህ ሰዎች የተሰጠው እና አንተ እንዳልከው ምን ያህል ከመንግስት ድጋፍ እንዳላቸው ያሳያል። ምክንያቱም እንደ ሀገር ኢኮኖሚ ወድቆ በነበረበት ጊዜ፣ የሀገሪቷ ጦርነት ውስጥ በነበረችበት ወቅት፣ የተለያዩ ድርጅቶች፣ የተለያዩ ሀገራት ብድር ባቆሙበት ሰዓት ነው ያንን ነገር የተወሰደው እና እውነትም እነዚህ ባለሀብቶች በፊት ለፊት ወጥተው ወይም ደግሞ ፊት ለፊት front line ላይ ሆኑ እንጂ ከጀርባው ያለው መንግስት እንደሆነ ለማወቅ አያዳግትም።
በትክክል ካለው ፍጆታ አንጻር ህዝቡ ተወዳዳሪ ገበያ ሊፈጠርለት ሲገባ ለሁለት ሰዎች 120 ሚሊዮን ህዝብን አሳልፈሽ መስጠት በራሱ እጅግ በጣም አደገኛ ነው እና እነዚህ ሰዎች ኩባንያውን በሚያቋቁሙበት ሰዓት በተለይ የመንግስት ከፍተኛ ባለስልጣናት የአማራ ክልል እንዳሉ፣ ከፌዴራልም ጠቅላይ ሚኒስትሩን ጨምሮ በመገኘት ሲያበረታቷቸው፣ የተለያዩ ድጋፎችን ለማድረግ ቃል ሲገቡ፣ በተለይ ደግሞ ከፊንፊኔ ወደ 250 ሄክታር መሬት ነው በተለይ ለአቶ ወርቁ አይተነው የተሰጠውና የሰዎቹ profile ወደኋላ ዞር ብለሽ ስታይ ሰዎቹ በተለይ አቶ ወርቁ አይተነው በተለያዩ ወንጀሎች ሲሳተፉ የነበሩ፣ በቼክ ማጭበርበር፣ እንዲሁም በሜርኩሪና የወርቅ ንግድ፣ የ diamond ንግድ፣ ህገወጥ ንግዶች ውስጥ በመሳተፍ የሚታወቁ ግለሰብ ሲሆኑ በ3 ዓመት ውስጥ ወደ ቢሊዮነርነት የተቀየሩ ግለሰብ መሆናቸውን ነው የሚነሳው። እንግዲህ ህዝቡ ለእነዚህ ሰዎች አሳልፈው ከመስጠት ያለፈ ተጠያቂነት የሚያስነሳ ነገር ባይኖርም መንግስት እየሰጠ ያለው ምላሽ በአንጻሩ ምናልባት ችግሩን የማይመጥን ነው የሚሉ ብዙ አካላቶች አሉ። በቅርቡ ደግሞ ሊከፋፈል ነው ስለተባለው palm oil ወይም ደግሞ የዘንባባ ፍሬ ዘይት ደግሞ ሌላ የሚነሱ ጉዳዮች አሉ። ዘይቱ quality ወይም ደግሞ ጥራቱ የወረደ መሆኑና የሚቀርብበት ዋጋ ደግሞ መጀመሪያ እናቀርብበታለን ካሉት ዋጋ እጥፍ መሆኑ ነው አሁንም እየተነገረ ያለው። ይሄ ዘይት ይቀርባል የተባለው በ42 ብር ነበረ። እኔም ስመለከት ነበረ የሆነን ዘገባ ድርጅቱ በሚመረቅበት ሰዓት፣ በተለይ አቶ በላይነህ ክንዴ ድርጅት በተመረቀበት ቀን አቶ በላይነህ ክንዴ ራሳቸው ከ40 እስከ 42 ብር በሌትር እናቀርባለን ነበር ያሉት። እንግዲህ የ9 ወር ልዩነት ነው። አሁን እየቀረበበት ያለው ዋጋ ደግሞ ይቀርባል የተባለበት ዋጋ በተለይ ደግሞ በአማራ ክልል ውስጥ ብቻ ታቅፎ ማለት ነው ከ83 እስከ 85 ብር ነው እየተባለ ያለውና እጥፍ ነው እየቀረበበት ያለው። የ palm oil ዋጋ global market ወይም ደግሞ ዓለም አቀፍ ገበያው ላይ palm oil 0.22 ዶላር ወይም ደግሞ በኢትዮጵያ 30 ብር አካባቢ፣ 20 ምናምን ብር አካባቢ ነው የሚቀርበው እና ምናልባት መቅረብ የነበረበትና ያውም ደግሞ product ኡ ከውጭ ስለሚገባ ተብሎ ታስቦ በጣም አዋጭ በሆነ ዋጋ ቢሸጥ፣ 30 ብር ቢሸጥ እንደሚያዋጣ ነው ባለሙያዎች የሚናገሩትና አሁን እየቀረበበት ያለው ዋጋ ደግሞ ወደ 80 ምናምን ብር ነው። የ50 ምናምን ብር ልዩነት ማለት ነው። በኢትዮጵያ ሕዝብ ቁጥር ስታባዢው እነኚህ ኩባንያዎች በዓመት ወደ 50 ቢሊዮን የኢትዮጵያ ብር ያተርፋሉ ማለት ነው እና እዚህ ጋ ያለው የፖለቲካ ሻጥር፣ ገበያው የተያዘበት መንገድ እጅግ በጣም አሳሳቢ መሆኑን ሰዎች እያነሱ ነው። አንቺ እንዳልሽው በማህበራዊ ሚዲያ ላይ ፈገግ የሚያሰኙ ቪዲዮዎችም በዚህ ጉዳይ ጋር በተያያዘ ሰዎች ድራማ ይሰራሉ። የተለያዩ ሰዎች በተለይ ዘይቱን ይዘው ተኝተው በ syringe እስከ መቀባበል የደረሱበት ሁኔታ አለ። ምናልባት አብዲ እነኛን ቪዲዮዎች አድማጭ ተመልካቾቻችን እንዳይደብራቸው በመሀል ጣል ቢያደርግልን።
እሺ፣ ተከታትለን እንመለስ።
Naaf zayitiin ana dhumee irbaatan hojjedha.
Nuuroo wadda dheeraa baadiyyaa magaalaa kan jiruu mi'eessee naggaadee faddaalaa soorii adda baasii yaa rabbi keetu caalaa. Nuuroo wadda dheeraa baadiyyaa magaalaa kan jiruu mi'eessee naggaadee faddaalaa soorii adda baasii yaa rabbi keetu caalaa.
Gaariin bakka. Akkasii jireenyi huddiidha. Jireenyi huddiidha. Jireenyi huddiidha. Jireenyi huddiidha. Zayitii koo. Giiftii koo.
እንግዲህ ጫሊ፣ እንደምንመለከተው አቶ በላይነህ ክንዴ በወቅቱ ይሄ ዘይት በስንት ብር እንደሚቀርብ የተናገሩበት ነበር። ከ40 እስከ 42 ብር እናከፋፍላለን፣ ህዝቡ ጋር በተሻለ ዋጋ ይደርሳል የሚል ተስፋን ሰጥተው ነበር። አሁን ደግሞ እየቀረበ ያለበትን ዋጋ አይተናል እና ይህንን ካልኩኝ አይቀር አንድ ነገር ብዬ ወደ አንቺ ላስተላልፍ። ምናልባት የወርቁ አይተነው ማንነት የብዙ ሰዎች ጥያቄ ስለሆነና እኔም አንዳንድ የገረሙኝ ነገሮች ስላሉ ነው። አቶ ወርቁ አይተነው በተለይ በዚህ 3 ዓመት ውስጥ አሉ የተባሉና የተነገረላቸው እየተነገረላቸው ያሉ ባለሀብት ናቸው። በጣም ራሳቸውን በመካብና ማህበረሰብ ውስጥ ጥሩ ገጽታ እንዳላቸው በመግለጽ እንደሚታወቁ ነው የተለያዩ ሰዎች የሚገልጹት። በደረሱበት በየትኛውም አይነት ፕሮግራም ላይ ትልልቅ ገንዘቦችን ቃል የሚገቡ ናቸው። በአብዛኛው ግን ቃል የገቡትን ገንዘብ አይሰጡም የሚሉ የተለያዩ አካላቶች አሉ። ይህ ሰው አንድ ፕሮግራም ላይ ተገኝቶ በተለየ ሁኔታ የፋኖና የአማራ ሚሊሻዎች እንዲሁም በተለያዩ አካባቢዎች ችግር እየፈጠሩ ላሉ ኃይሎች ድጋፍ እንደሚያደርጉ የገለጹበት ቪዲዮ አለ። በዛ ቪዲዮ ላይ እንደውም በተለየ መልኩ፣ በተለይ በኢትዮጵያ ሕዝብ ባህል በደንብ ያልተለመደ በምንለው መልኩ ብር ይረጫሉ፣ ይበትናሉ ብርና እስቲ ይህን ቪዲዮ ተመልክተን እንምጣና ያንቺንም ሀሳብ ላው ላይ እንስማ። የወታደር ልብስ ለብሰዋል እንደምታዩ እና ብር እየረጩ ነው የምንመለከታቸው እዚህ ቪዲዮ ላይ። አቶ ወርቁ አይተነው እንደምንመለከተው ብር ነው የሚረጩት፣ ብር ነው የሚበትኑት። ብር መበተን ብቻ ሳይሆን ሽጉጥ አውጥተው ህዝብ በተሰበሰበበት ቦታ እዚሁ ላይ ይተኩሳሉ እና እነኚህ ሰዎች እንግዲህ አሁን በፓርቲ በተለይ በብአዴን፣ በአሁኑ የአማራ ክልል ብልጽግና ድጋፍ የሚደረግላቸው፣ የአብይ አህመድ ስርዓት ደግሞ ከኦሮሞ ህዝብና ከኦሮሞ elite ጋር በገጠመው ችግር በአጠቃላይ ሙሉ በሙሉ በአማራው ፖለቲካ ላይ እና በአማራው ኃይል ላይ ተንጠልጥሎ የሚገኝ በመሆኑ ይህን አጋጣሚ ተጠቅመው እንደፈለጋቸው በፈለጋቸው ጉዳይ ላይ መወሰን የሚችሉ፣ የፈለጋቸውን ንግድ ብቻቸውን መቆጣጠር የሚችሉ ቡድኖች ተፈጥረዋል። ለእንደዚህ አይነት ሰዎች በእንደዚህ አይነት መልኩ የህዝብ እጅግ በጣም ወሳኝ የተባለ ፍጆታን አሳልፎ መስጠት ከፍተኛ የሆነ ዋጋ እያስከፈለ እንደሆነ ነው የሚገለጸው። ጫልቱ።
አዎ፣ እኔ ስለ ፋኖ ጋር በተያያዘ ሁለተኛው ነጥብ ላይ እናነሳለን ብዬ ነበር ያነሳሁት። ግን እዚህ ጋር ማንሳት ካልቀረ እነዚህ ሁለት ግለሰቦች አሁን ላይ ከዚህ ከዘይት ዋጋ ንረት ጋር ተያይዞ ስማቸው ተነሳ እንጂ ከዚህ ቀደም ወለጋ አካባቢ የኦሮሞን ሕዝብ ከቀዬው ከመሬቱ በማፈናቀል በርካቶችን ሕፃናትን፣ ሴቶችን ሲገሉ ነበር። እንዲሁም ደግሞ ቤንሻንጉል ጉሙዝ ክልል ውስጥ፣ ቤንሻንጉል ጉሙዝ ውስጥ የብሔሩ ተወላጆች ወይም ደግሞ የቀዬው አባወራዎች እማወራዎች ማለት ነው ቀያቸው ላይ እንዳይኖሩ መሬታቸው ለም ስለሆነ ማለት ነው። ብዙ በርካታ ሰሊጥ ምርት እዛ ጋ ይመረታል። የበቆሎ ምርት፣ የቦሎቄ ምርት በአብዛኛው ይመረታል እና ያኛውን ቦታ ለመቀራመትም እንኳን ከክልል ከዚህ ከዘይት ምርቱ ብቻ ሳይሆን ሌሎች ስራዎች ላይም ሲሰማሩ የነበሩ ሰዎች ናቸው። ፋኖ የተባለ በህገ ወጥ መንገድ የተደራጀን ድርጅት አባላት ማለት ወይም ደግሞ ሰዎችን ወደዛ በመላክ የተለያዩ ብሔር ብሔረሰቦች ላይ ይህ ነው የማይባል ችግርን ሲያደርሱ መቆየታቸውን ከዚህ ቀደምም ዘግበናል። ሆኖም ግን እነዚህ ሰዎች ከማን ነው green light ያገኙት? ወይም ደግሞ የዚህ ስራ ላይ እንዲሰማሩ በጉልበት አይደለም፣ ወይም ደግሞ ህግ የሌለበት ህግ አለ አለን እንላለን እንጂ ህግ እንደሌለ ከዚህ ማየት ትችላለህ። ከመንግስት ነው ፍቃድ አግኝተው ወደ ስራ የተሰማሩት። ለምሳሌ በላይነህ ክንዴ ግሩፕ የተሰኘው ድርጅት 60% የሚሆነውን የዘይት ምርት እኔ እሸፍናለሁ ብሎ ነበር ወደ ስራ የገባው። ንግግርም አድርጎ ነበረ። የሀገር ውስጥ ሚዲያዎችም ሌሎች በርካታ ሚዲያዎችም ሲዘግቡት ነበር በዚህ ጉዳይ ላይ። ወርቅነህ አይተውም እንግዲህ አማራ ክልል ውስጥ ትልቅ ግዙፍ ከፍቶ ነበረ። እዛ ላይ ትላልቅ ባለስልጣናት ተገኝተው ነበር እና እነዚህ ሰዎች አይዟችሁ በርቱ አለንላችሁ የሚላቸው መንግስት ነበር ካጠገባቸው። ህግ ቢኖር ወይም ደግሞ የሚፈራ አካል፣ ህግን የሚያስከብር አካል ቢኖር ኖሮ እንደዚህ አይነት ጎልቶ የወጣ ህገወጥ ነገር ይካሄዳል ብዬ አላስብም። እና
የብልጽግና ጊዜ ልማታዊ ባለሀብቶች ናቸው። እንግዲህ ያው በኢህአዴግ ጊዜ ሲባል የነበረው ልማታዊ ባለሀብት በብልጽግና ደግሞ እየተፈጠሩ ያሉት የብልጽግና ልማታዊ ባለሀብቶች ምናልባት ከነሱ ጋር ልናወዳድራቸው የምንችለው አይነት ነገር ነው ያለው።
አዎ፣ በተለይም አሁን እኔ ይበልጥ ይመስለኛል። አሁን አንድ ዜና ሳይ ነበረ፣ ሰዎች ፋና ይሁን ሌሎች ሚዲያዎች ጽፈውት አላቅም። ያየሁት መረጃ ምንድን ነው? እሱ ይሄ ችግር እንደተፈጠረ፣ ይሄ ችግር ከተፈጠረ 4-5 ቀን ቢሆነው ነው እና አማራ ክልል እርምጃ እስከ መውሰድ ራሱ ደርሷል። የዘይት ዋጋ እስከ መተመን ድረስ 1 ሊትር ዘይት እስከዚህ፣ 2 ሊትር እንደዚህ፣ 3 ሊትር፣ 5 ሊትር፣ 20 ሊትር በዚህ ዋጋ እንዲሸጥ ተብሎ የክልሉ መስተዳድር እንትን አውጥቶ ያሰራጨበት ቦታ አለ። ከዚህ በላይ ወይም ደግሞ ሲሸጥ ካያችሁ ለፖሊስ ጠቁሙ የሚል ማለት ነው። አንድ ሀገር ውስጥ እየኖርክ አንድ ክልል ላይ በቂ የዘይት ምርት ኖሮ ሌላው ክልል ላይ ደግሞ በቂ የዘይት ምርት አለመኖሩ እኔ እንደ አጠቃላይ እንደማየው እንግዲህ አንዱ ዜጋ እንደ መጀመሪያ ወይም ደግሞ አንደኛ ዜጋ የሚታይበት፣ ሌላው ዜጋ ደግሞ ሁለተኛ፣ ሶስተኛ ተወስዶ የሚታይበት ሁኔታ ነው የተፈጠረው እና ሌላው ቦታ የተከማቸ የሀገር ዘይት ኖሮ ህብረተሰቡ በፈቀደው በሚችለው መጠን ዘይት ገዝቶ መጠቀም የሚችልበት፣ ሌላው ቦታ ደግሞ ዘይት ገዝቶ የማይጠቀምበት ሁኔታ መፈጠሩ እኔ ትልቁ ይመስለኛል የፖለቲካ ሻጥሩም ይመስለኛል። ውስጥ አለመግባባቶች መፈጠራቸው፣ ክልሎች ከክልሎች ጋር መግባባት አለመኖሩ፣ ድርጅት ራሱ እንደ ድርጅት አማራ ክልልና ኦሮሚያ ክልል፣ አማራ ክልልና ፌዴራል፣ ፌዴራል አሁን አማራ ክልል የፈለገውን ነገር ሲያደርግ ምንም እስከማይመለከተው ደረጃ ላይ ደርሷል። መናገር እስከማትችልበት ደረጃ ላይ ደርሷል። ከፋኖ ጋር ማንሳት እንችላለን። ለምሳሌ ማንሳታችን ካልቀረ እነ ወርቁ አይተነው ናቸው እነዚህን ግለሰቦች የሚያስታጥቋቸው እና የክልሉ መስተዳድር ምንድን ያለው? ፋኖ የሚባለውን አካል ትጥቅ የማስፈታት አላማም የለኝም፣ ይበልጡኑ ለማጠናከር እንጂ በማለት ተናገረ። ከዚህ ቀደም የክልሉ ፕሬዝዳንት የነበሩት ደግሞ ምንድን ያሉት? ፋኖ የተባለ በመንግስት ደረጃ ሳይሆን በህገ ወጥ መንገድ የተደራጀ አካል ትጥቁን መፍታት አለበት፣ ህብረተሰቡ ላይ ይህ ነው የማይባል ጥቃት እያደረሰ ነው እየተባለ ነው። ይህን አሁን ስታይ ፌዴራል የሆነ ነገር ይላል፣ ክልል የሆነ ነገር ይላል እና እነዚህ ነገሮች መስመር እስካልያዙ ድረስ ያው እንግዲህ በህዝብ ነው ተመርጬ የመጣሁት ይላል ብልጽግና እንጂ እውነታው ታች ትናንሽ የሚመስሉ ጥቃቅን የሚመስሉ ነገሮች ናቸው እነዚህን ሁሉ ችግር የወለዱት። ነገ ከነገ ወዲያ ደግሞ ከዚህ የባሰ ልንሰማ የምንሄድበት ሁኔታ ነው ያለው። ነስረዲን።
በትክክል እንግዲህ ንግዱም ፖለቲካውም አጠቃላይ ሀገሪቱ ውስጥ ያለው የሰላም እጦትም ከዚህ መንገድ የወጣ አይደለም። የሀገሪቷን ንግድ በተለይ ህወሓቶች ከአዲስ አበባ ወጥተው ወይም ከፊንፊኔ ወጥተው ወደ መቀሌ ከሸሸጉ ጀምሮ በተለያዩ መንገዶች ከፌዴራል መንግስት ጋር ትስስር ያላቸው አካላት እየበዘበዙና ለግል ጥቅማቸው እያዋሉ ነው የሚለው ክስ እንግዲህ አሁን ገሃድ እየወጣ እነማን እንዳሉበትም በግልጽ እየታየ ብሔራዊ የጸጥታ ችግር እየፈጠረ ይገኛል። ሀገሪቱ በአጠቃላይ በተለይ ከፋኖ ጋር በተገናኘ ያለው ችግር እጅግ በጣም ሰፊ ነው። በአንድ ክልል ውስጥ የተወሰነ አይደለም። በኦሮሚያ፣ በቤኒሻንጉል ጉሙዝ፣ በትግራይ እንዲሁም አማራ ክልል በራሱ ከፍተኛ የሆነ የጸጥታ ችግር እንዲኖርበት ያደረጉ ኃይሎች ናቸው። ከነኚህ ኃይሎች ጀርባ ደግሞ እነኚህ ባለሀብቶች እንዳሉ ነው የሚነገረው። ከነኚህ ባለሀብቶች ጀርባ ደግሞ የመንግስት ባለስልጣናት እስከ ምክትል ጠቅላይ ሚኒስትሩ ድረስ እንዳሉበት ነው የሚነገረውና አሁን በሀገሪቱ ውስጥ የተፈጠረው ነገር እንዲቀለል አድርገው በእኛ ህዝብ እይታ ታይቶ ነው እንጂ ይሄ ራሱ የዘይት ዋጋ በዚህ ደረጃ ጨምሮ ህዝቡ በእንደዚህ አይነት መቀባጀር ውስጥ መኖሩ ራሱ የደህንነት ስጋትን የሚያመጣ ነገር ነው። በአጠቃላይ ሌላም ነገሮች ላይ ዋጋ ይጨምራል የሚል ስጋት አለ። እነኚህ ባለሀብቶች ደግሞ የሚሰሩት ስራ ብዙም የተደበቀ አይደለም፣ በግልጽ የሚታወቅ ነው። በተለይ እነኚህን ኃይሎች ከማስታጠቅ ጀርባና ከሚደረጉ እንቅስቃሴዎች ጀርባ መኖራቸውን በተለያዩ stage ኦች ወይም ደግሞ የህዝባዊ ስብሰባዎች ላይ ተገኝተው ራሳቸው የተናገሩት፣ ለማድረግም ቃል የገቡት፣ እያደረጉ ያሉትም ነገር ስለመሆኑ በቂ መረጃዎች አሉና በአጠቃላይ የዘይት ምርት ከዘይት ምርት ችግር በላይ ተደርጎ ሊተነተን የሚችል ሀገሪቱን ክፉኛ ችግር ውስጥ ከከተታት ከፋኖና በተለይ ደግሞ ከአማራ ክልል ባለስልጣናት ጋር የተሳሰረ መሆኑ ነው ሊታወቅ የሚገባው። ጫልቱ፣ እዚህ ላይ የምትይው ነገር ከሌለ ወደ ሁለተኛው ጉዳያችን ብናመራ።
እሺ ነስረዲን፣ ወደ ቀጣዩ ሀሳባችን ከማለፋችን በፊት አንድ ሁለት ነገር መናገር ፈልጌ ነው። አንዳንድ የምጣኔ ሀብት ባለሙያዎች እንደሚሉት ከሆነ የዘይት ምርቱ ከገበያ ላይ ጠፍቶ ወይም ደግሞ ፋብሪካዎች ምርቱን አቁሞ ሳይሆን ይህ የአሻጥር ወይም ደግሞ ሴራ ሆነ ተብሎ የተሰራ ሴራ መሆኑን ህብረተሰቡ መገንዘብ አለበት በማለትም ይጠቁማሉ። ሌሎች የህብረተሰብ ክፍሎች ደግሞ እነዚህ ሁለት ኩባንያዎችን ጨምሮ ሌሎች ድርጅቶችም ከውጭ ወደ ሀገር ውስጥ ይገባ የነበረውን የዘይት ምርት ለማስቆም እና ምርቱ በሀገር ውስጥ እንዲመረት እንዲሁም ደግሞ ከውጭ ስታስገባና ሀገር ውስጥ ሲመረት ዋጋውም እኩል ስላልሆነ ህብረተሰቡን ለማገዝ ለመደገፍ ብለው ስራ እንዲሰሩ ፍቃድ ቢሰጣቸው ዋጋውን የበለጠ ከማናር ውጪ ምንም የፈየዱን ፋይዳ የለም በማለትም ይናገራሉ። እና ከሁሉ በላይ አሁን ላይ የዘይት ዋጋ ጎልቶ ታየና እንደዚህ ለመነጋገር በቃ እንጂ የተለያዩ ሀገሪቷ ውስጥ የኢኮኖሚው መውደቅ ጋር ተያይዞ የኑሮ ውድነቱ ይህ ነው የማትለው ነው። ቅድም እንደገለጽኩልህ ቀን ከዕለት ስራ ላይ የተሰማራ ሰው ተውና በወር ራሱ ገቢ የሚያገኝ ሰው እስከ መቸገር ድረስ ደርሷል። ደሞዝ ምንም የሚጨመር ነገር የለም። ህይወት ወይም ደግሞ የምታገኘው ገቢና ወጥተህ የምትገበያይበት መንገድ የተለያየ ነው። ገቢ ሳይጨምር every day የሚጨምረው ወጪክ ነው እንጂ ገቢህ ምንም አይጨምርም። እና እንደዚህ አይነት ችግሮች ደግሞ የከፉ ችግሮችን ሊወልዱ ይችላሉ። መንግስት ከወዲሁ ትኩረት ሰጥቶት ቢሰራበት የሚል ሀሳብ አለኝ። እንግዲህ ታስታውሰው ከሆነ ከዚህ ጉዳይ ጋር ስለሚመሳሰል መረራ ጉዲና ከዚህ በፊት ምንድን ነው ብሏል? ዳቦ የሚበላውን ዳቦ ያጣ ህዝብ መንግስቱን መብላቱ አይቀርም ብሎ ተናግሯል። እና የብልጽግና መንግስት ለራሱ ሲል ይህንን ጉዳይ መንገድ ቢያበጅበት ለማለት እወዳለሁ።
እውነትሽን ነው ጫሊ። እንግዲህ አንቺ ሀሳብሽን ሰጪ፣ እኔም አንዳንድ ሀሳቦች ትዝ ሲሉኝ ነበር። በተለይ የኢትዮጵያ ውስጥ ያለው የህዝብ ደሞዝና አሁን የዘይቱ ዋጋን ስታወዳድሪው በጣም ከባድ ነው የሚሆነው እና የዘይት ዋጋ ኢትዮጵያ ውስጥ average ደሞዝ 1100 ብር ነው። Like the least ማለት ነው። ትንሹ ደሞዝ ተብሎ የተቀመጠው በህግ 1100 ብር ነው። የዘይት ዋጋ በተለይ 5 ኪሎ ግራም እንግዲህ አሁን 1000 ብር ነው ያለው እና አንድ ሰው 5 ኪሎ ግራም ዘይት መግዛት ካለበት ለመኖር ከዛ በኋላ የሚቀረው 100 ብር ነው እና እንዴት ሊኖር እንደሚችል ራሱ ማሰብ የሚከብድ ነው። እንዳልሽው የፖለቲካ ሻጥር ስለመኖሩ የተለያዩ መረጃዎች እየወጡ ናቸው። በተለይ እንደውም በቅርብ ጊዜ ትናንትናና ከትናንት በፊት እየተነገሩ ያሉ ነገሮች ምንድን ናቸው? በፌዴራል መንግስትና በእነኚህ ባለስልጣናት መካከል የተወሰነ ግጭቶች መኖራቸውን ነው። ሆኖም ግን ከአማራ ክልል በኩል ቅድም ስናነሳ እንደነበረው ለእነኚህ ሰዎች ጥበቃ የሚደረግላቸው መሆኑ፣ እነኚህ ሰዎች ደግሞ ከተለያዩ የታጠቁ ኃይሎች ጋር ትስስር ያላቸው ኃይሎች ሆነው መገኘታቸው እርምጃ ለመውሰድም በብልጽግና በኩል የማመንታት ጉዳይ እንዳለ ነው የሚነገረው። ያም ሆነ ይህ ግን ይህ ችግር በቅርቡ የማይፈታ ከሆነ መዘዙ ቀላል እንደማይሆን መገመት አይከብድም። ወደ ሁለተኛው ርዕሳችን እናምራ በቀጥታ።
የተከበራችሁና የተወዳችሁ ውድ አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት ምልከታ ነው። ምልከታ በኢትዮጵያ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጉዳዮች የባለሙያዎችን ትንታኔ፣ የፖለቲከኞችን አስተያየትና የህብረተሰቡን ምልከታ መሰረት አድርጎ ወደ እናንተ ወደ አድማጭ ተመልካቾቻችን በየሳምንቱ የምናቀርበው ፕሮግራማችን ነው። ወደ ሁለተኛው ርዕሳችን እናመራለን። አብራችሁ ቆዩ። እንግዲህ ሁለተኛው ልንመለከተው የያዝነው ርዕስ በተለይ በአዲስ አበባ ወይም ፊንፊኔ ዩኒቨርሲቲ ተማሪዎች ያደረጉትን ተቃውሞ እንዲሁም ደግሞ በከተማዋ የአድዋ በዓልን ተከትሎ ሰልፍ የወጡ ወይም ደግሞ በዓሉን ለማክበር የወጡ የህብረተሰብ ክፍሎች ያሰሙት ተቃውሞ፣ የአንዳንድ የፖለቲካ ኃይሎች ተሳትፎ፣ በተለይም ደግሞ የባልደራስና የፋኖ ተሳትፎ የነበረበት የሚመስል ማንነትን መሰረት ያደረገ በተለይ በኦሮሞ ህዝብ ላይና በአንዳንድ የብልጽግና አመራሮች ላይ የተቃጣ እጅግ በጣም አጸያፊ የተባሉ ስድቦች ነበሩ። ከአንቺ ልጀምር። ቅድም እኔ ነበርኩ ቀድሜ የጀመርኩትና።
ችግር የለውም። እንግዲህ በ March 8 ዋዜማ ነው ይህንን ፕሮግራም የጀመርነው። ሆኖም ግን ያው በጣም አብዛኛዎቹን እየተሻማኝ ነው። ይሁን፣ ለዛሬ ችግር የለውም። በዚሁ አጋጣሚ ለመላው ሴቶች
እንኳን ለ March 8 አደረሰሽ። ቅድም
አመሰግናለሁ። እዚህ ሀሳብ ላይ ወይም ደግሞ ሁለተኛው አጀንዳ ላይ የተለያዩ ሀሳቦችን ነው የምናነሳው አንተ እንዳነሳከው እና እስቲ መጀመሪያ ከዩኒቨርሲቲው ችግር እንጀምርና የዩኒቨርሲቲው ችግር ኦኤምኤንን ጨምሮ የተለያዩ በተለይም የኦሮሞ ሚዲያዎች፣ አገር ውስጥ ያሉት ሚዲያዎች ሳይሆኑ፣ በህዝብ የተመሰረቱን ሳይሆኑ ውጭ ያሉት ሚዲያዎች ስለዚህ ጉዳይ ዘግበዋል። ማህበራዊ ሚዲያ ላይም አብዛኛዎቻችን የተመለከትን ይመስለኛል እና ፊንፊኔ ዩኒቨርሲቲ ያሉ የኦሮሞ ተማሪዎች ተቃውሞ ወጥተው ነበረ። ተቃውሞ ምንድነው? እሱ እኛ በደረሰ መረጃ ማለት ነው ትምህርት ቤት ውስጥ ወይም ደግሞ ዩኒቨርሲቲ ውስጥ እንደ ባነር ወይም ደግሞ ትንሽዬ ወረቀት ላይ የተለያዩ አጸያፊ ስድቦችን፣ በ21ኛው ክፍለ ዘመን እንደዚህ አይነት አስተሳሰብ አለ ወይ ብለን እስክናስብ ድረስ በጣም አሰቃቂ አስጸያፊ የሆኑ ስድቦችን፣ ስማቸውን ወይም ደግሞ የኦሮሞን ሕዝብ ከዚህ ቀደም እያንቋሸሹ የሚጠሩበትን ስም ሁላ እየተጠቀሙ እዛ ላይ እዛ ወረቀት ላይ ወይም ደግሞ ባነር ትናንሽ ወረቀቶች ላይ ተጽፎ ያ ጽሁፍ ያለበት ወረቀት ትምህርት ቤት ውስጥ ተበተነ ወይም ደግሞ ዩኒቨርሲቲ ውስጥ ተበተነ። ይህንን ጽሁፍ የተመለከቱ የኦሮሞ የዩኒቨርሲቲ ተማሪዎች ማለት ነው ተቃውሞውን ወጡ ማለት ነው። አንዳንድ ለማስታወስ ሲል ያክል ፊንፊኔ የኦሮሞ ናት፣ ኦሮሞ ማንንም አልገፋም፣ ኦሮሞ ሁሉንም ብሔር ብሔረሰቦች አቅፎ የሚኖር ህዝብ ነው እንጂ ገፊ ህዝብ አይደለም። ይህንን እኛ ያደግነው በገዳ ስርዓት ውስጥ ነው። እንደዚህ አይነት ማህበረሰብ ሆነን እንደዚህ መሰደብ የለብንም፣ መዋረድ የለብንም፣ በአያቶቻችን ምድር ላይ እንደዚህ መንቋሸሽ የለብንም በማለት ተማሪዎቹ ወጥተው ድምፃቸውን አሰምተዋል። ሆኖም ግን የዩኒቨርሲቲው መስተዳደርም ይሆናል እርምጃ እንወስዳለን ይበል እንጂ እስካሁን ድረስ የተደረገ ወይም ደግሞ ከጉዳዩ ጋር ተያያዥነት ያላቸው በጉዳዩ ላይ የተሰማሩ ተማሪዎች እርምጃ ሲወሰድባቸውም ይሁን የተካሄደ ነገር አንድም ነገር አልሰማንም ከተማሪዎቹ ተቃውሞ ውጪ። እና አሁን እንደዚህ አይነት ችግሮችን ስታይ what if ሌላው ብሔር ተነክቶ ቢሆን ወይም ደግሞ ሌላው ማህበረሰብ ተነክቶ ቢሆን እንዴት ነው ሀገር ውስጥ ያሉት ሚዲያዎች፣ የመንግስት ሚዲያዎችን ጨምሮ የግል ሚዲያዎች፣ ውጭ ያሉ አክቲቪስቶች፣ ዩቱበሮችን ጨምሮ even አንዳንድ ሁላችንም በእጃችን ላይ ያለ የፌስቡክ ድህረ ገጽ አለ እና ሁሉም ከወዲህ ወዲያ ነበረ ተቀባብሎት በጉዳዩ ላይ የሚናገረው። እና ኦሮሞ የሌላ ሀገር ህዝብ ነው ወይ? አሁን ስታይ ኢትዮጵያ ውስጥ ያለው ሰፊ ወይም ደግሞ ትልቁን ኮታ የሚሸፍነው የኦሮሞ ህዝብ ነው እና ከኦሮሞ ህዝብ ላይ እየተቋደስክ የኦሮሞ ህዝብ ላይ እየኖርክ ህዝቡንስ መልሰህ እንደዚህ መሳደብ ውስጥ ምን አይነት አንድምታ አለው? ከኋላውሳ ማን አለ የሚለውን እንድታስብ ያደርግሃል። ከዛ ላይ ብናወራ ደስ ይለኛል።
በትክክል እንግዲህ አንቺ እንዳነሳሽው ባለፈው ልጆቹ ሰልፍ ከማድረጋቸው በፊት የነበረ ክስተት ነበረ። የተበተነ ወረቀት ነበር ዩኒቨርሲቲ ውስጥ። የተበተነ ወረቀት በቀጥታ የኦሮሞን ሕዝብ እየጠራ ምናልባት ከዚህ በፊት በኦሮሞ ሕዝብ ላይ ጭፍጨፋን ሲፈጽሙ ሲያፈናቅሉ የነበሩ ኃይሎች የኦሮሞን ሕዝብ ለማሸማቀቅ የሚጠቀሙትን ቃላቶች በመጠቀም የኦሮሞን ሕዝብ ትግል በማቆሸሽ የኦሮሞ ሕዝብ እያነሳቸው ያላቸውን ጥያቄዎች የጭራሸት የሚቀቡና እጅግ በጣም የሚያጥላሉ ጽሁፎች ነበሩ የተበተኑት። ተማሪዎቹ በዚህ ተበሳጭተው ማታ አግኝተው ጠዋት ሰልፍ እንደወጡ ነው ለኦሮሚያ ሚዲያ ኔትወርክ በወቅቱ ያስረዱት። እኛም ጉዳዩ እንደተሰማ በሰበር ዜና ለአድማጭ ተመልካቾቻችን አድርሰን ነበረ። እንግዲህ ይሄ ነገር በራሱ ተነጥሎ አንድ የሆነ ክስተት ብቻ አይደለም። ይሄ ነገር ከመከሰቱ በፊት ለረጅም ጊዜ በተለያዩ መልኩ እነኛ ኃይሎች፣ ይህንን ፍላጎት የሚያንጸባርቁ ኃይሎች በፖለቲካ ፓርቲ፣ በማህበረሰብ ውስጥ እንዲሁም በትምህርት ቤቶች ውስጥ የተለያዩ ስሜቶችን ሲያንጸባርቁ ሲገልጹ የነበሩት ሁሉም ሰው የሚያውቀው፣ ምናልባት ደግሞ በተወሰነ መልኩ የኦሮሞ ሕዝብ ራሱን መከላከል እንደሚችልና እንደዚህ አይነት ነገሮችንም እየታገለ ስለመጣ የደበዘዘ ነገር ግን የነበረ ስሜት ነው። ይሄ ነገር ከተከሰተ በኋላ ደግሞ በተከታታይ የተከሰቱ ነገሮች አሉ። ለየብቻ ማንሳት የምንችል ቢሆንም እንደኔ እንደኔ ግን ብዙ የተነጣጠሉ አልመሰለኝም። ይሄ የአድዋ ላይም የተከሰተው ነገር ምንም እንኳን የባለስልጣናት ስም እየተጠራ ቢሆንም ስድቦቹ የተሰነዘሩት ስሜቱ ተመሳሳይ ነው እና እንደውም እኔ በሆነ መልኩ የተገናኘና networked ነው የሚል አይነት ስሜት ነው ያለኝ። የተንጸባረቁት ነገሮች ይዘታቸው ደግሞ ሊያበሳጭ የሚችል፣ በግልም ስሜታዊ ሊያደርግ የሚችሉ ነገሮች አሏቸው። ምክንያቱም የሚሰደበው አንድ ሰው አይደለም፣ ህብረተሰብ ነው። የስድቡ ደግሞ ታሪካዊ አመጣጥ ወይም ደግሞ ያን ስድብ የሚጠቀሙት አካላት ለህብረተሰቡ ያላቸው አመለካከት ምን እንደሆነ ስታዳምሪበት ምናልባት እንደዚህ አይነት ዘለፋዎች እዛው ጋር ተወስነው የማያበቁ፣ ለሀገር አቀፍ የፖለቲካ ችግር የሚያደርሱ፣ ምናልባት ብጥብጥንም ሊያስነሱ የሚችሉ አይነት ዘለፋዎች ናቸው። እነኚህን ነገሮች መኮነን ደግሞ ከህብረተሰቡ ይጠበቅ ነበረ። ከህብረተሰቡ፣ ከዩኒቨርሲቲ ውስጥ የሚማሩ ማህበረሰብ እንዲሁም ከአንቺ ስታነሺ እንደነበርሽው ከሚዲያዎቹና በአክቲቪስትነት እንቅስቃሴ ከሚያደርጉ አካላት ይህንን ነገር ማውገዝ፣ ይሄ ነገር ወደ ሌላ ስሜት እንዳይቀየር፣ በተለይ የኦሮሞ ህዝብ ለዚህ ነገር በጎ ምላሽ እንዲሰጥ ለማድረግ ምናልባት ከነሱ ጥሩ ምላሽን ይጠበቅ ነበር። ግን ይሄ ነገር አልሆነም። ይልቅ ምንድነው እሱ የሆነው? ከዛ በኋላ በአድዋ በዓል ላይ በተደራጀ መልኩ የፖለቲካ ፓርቲን ባሳተፈ መልኩ፣ በተለይ ባልደራስ እንግዲህ እስከምናውቀው ድረስ ምንም እንኳን አንዳንዴ የሚያደርጉት እንቅስቃሴ ብዙዎችን ይሄ ነገር የፖለቲካ ፓርቲ ነው ወይስ የግለሰብ ማህበር የሚሉት አይነት ባህሪ ቢኖረውም እነኛ አካላቶች ያደራጁት የሚመስል በአድዋ በዓል ላይ የኦሮሞን ሕዝብ የሚያቆሽሽ ተመሳሳይ ይዘት ያለው ልትይ የምትችይው የግለሰቦችን ስም እየጠራ ግን ህብረተሰብ ላይ direct ያደረገ፣ ሸገር ፊንፊኔ አይሆንልሽም፣ የእንትን ለባሽ ምንድን ነው እሱ የኮንጎ ለባሽ አዲስ አበባ መጥተሽ ኮንጎ ለበሽ ምናምን የሚሉ፣ ምናልባት በስድብ ደረጃ ያ ሰው ያን ስድብ ሲሰድብ የእሱን ጭንቅላት ልትመለከትበት ትችላለች። ግን ከኋላ ያለው በተለይ ህብረተሰብን ላይ ትኩረት ያደረገ መሆኑ ብዙ ሰዎችን አስቆጥቷል፣ አስከፍቷል። በአንጻሩ ደግሞ እሰይ ያሉ የሚመስሉ በዛ ጉዳይ ላይ ምንም አይነት ምላሽ ያልሰጡ አካላቶች አሉ። ወደ አዲስ አበባ ዩኒቨርሲቲ መጪ አዲስ አበባ ዩኒቨርሲቲም በዚህ ላይ ያደረገው ይሄ ነው የሚባል ነገር የለም። ያባረረው ወይ የቀጣው ወይ መግለጫ ራሱ ሰጥቶ በዛ ጉዳይ ላይ ያብራራው ነገር አይደለም። በአንጻሩ ተማሪዎቹ ምላሽ እንፈልጋለን ብለው በተማሪዎች ህብረት ያደረጉት ግፊት ምላሽ ሳያገኝ ቀርቶ ሰልፍ ካደረጉ በኋላ ተጠርተው ተረጋጉ፣ እርምጃ ይወሰዳል የሚል ምላሽ እንደተሰጣቸው ነበር የተነገረው። ነገር ግን የተወሰደ ምላሽ የለም። በአጠቃላይ ይህንን ነገር ግን ሰፋ አድርገሽ ስትመለከችው የኦሮሞ ህዝብ በፊንፊኔ ላይ ያለው ጥያቄ ምላሽ አለማግኘቱ፣ ጥያቄው እንደ ወንጀል መታየቱ፣ ይሄኛውም ስርዓት ምላሽ እሰጣለሁ ብሎ የገባውን ቃል ወደኋላ ትቶ ምላሽ ሳይሰጥ መቅረቱ ለእነኚህ ሰዎች አሁንም ሞራል የሆናቸውና ይህንን ነገር እየገፉበት የኦሮሞን ህዝብ በከተማው በመሬቱ በቄው ላይ እያሸማቀቁ የማሸማቀቅ ፍላጎት ያላቸው፣ ምንም እንኳን በዚህ ሰዓት ላይ ያ ዘመን አልፏል ብለን ብናስብም ለማሸማቀቅ ግን ፍላጎት ያላቸው ኃይሎች አሁንም መቀጠላቸው ነው። አሁን እስቲ ስለ አድዋው ደግሞ እናውራና
ወደ አድዋው ከማለፋችን በፊት እዚህ የአዳነች ጉዳይ ላይ አንድ ነገር ማንሳት ፈልጌ ነው። ይቅርታ አፍ ላይ ያስኩብክ።
ችግር የለም፣ ችግር የለም።
እንግዲህ በጣም የሚገርም ነገር እኔ እንዴት እንደሚያስቡት አላውቅም። አንተ ቅድምም ስናወራ ነበር። እነዚህ ሰዎች እዚህ ሰላማዊ ሰልፍ ወይም ደግሞ ወጥተው ስድብም በለው እዛ ላይ የወጡት ሰዎች በ accent ም ቢሆን የከተማዋን ነዋሪ የማይመስሉ ሰዎች ናቸው እና በከተማዋ ላይ ብዙ ምሁራን ያሉበት ከተማ ናት። ብዙ አዋቂዎች፣ ብዙ ዘመናዊ ሰዎች ባሉበት ሀገር ውስጥ እነሱን የሚወክሉ ሰዎች ናቸው ብለህ ለመደምደም በጣም ከባድ ነው። እነዚህ ሰዎች አላማም ያላቸውም አይመስለኝም እና ከጫማው ጋር በተያያዘ እንግዲህ በባዶ እግር ከመሄድ ኮንጎ ማድረግ የተሻለ ነው ብዬ ነው የማስበው። እንግዲህ እግርህን ነው የሚሸፍንክ፣ ኮንጎም ይሁን ምንም ይሁን እግርህን እስከሸፈነ ድረስ ከእሾህ ከተለያዩ አደጋዎች እግርህን ከመደናቀፍም ይጠብቃል። ሙጀሌ ራሱ እንዳይበላህም ይጠብቃል እና እንዴት እንዳሰቡት አላውቅም። በባዶ እግር ከመሄድ ኮንጎ መሻሉን እንዴት እንዳሰቡት አላውቅም እና ዞሮ ዞሮ ወይዘሮ አዳነች አቤቤ መሳደብ ተፈልጎ ሳይሆን እንግዲህ ኮንጎ የሚጫማው ማንኛውም ገጠር ውስጥ የሚኖር የሀገሪቷ ገጠራማ ክፍል ውስጥ የሚኖር ህብረተሰብ የሚጫማው ኮንጎ ነው እንጂ የተለየ ሌላ ጫማ ኖሮ አይደለም። ወይም ደግሞ ያየነውም የሰማነውም ነገር የለም። ሆኖም ግን የነሱ ሀሳብ የነሱ አላማ እሷን ለመሳደብ ፈልጎ ሳይሆን የኦሮሞውን ህዝብ ለማንቋሸሽ ፈልጎ ነው። ግን መረዳት ያለባቸው ነገር ቅድምም እንደነገርኩክ የኦሮሞ ህዝብ ከዚህ መቋሸሽ ወይም ደግሞ ከእንደዚህ አይነት ተራ ነገር ያለፈ ህዝብ ነው። ይህንንም ከቁብ ይቆጥረዋል ብዬ አላስብም። ግን ሆኖም የከተማዋ ነዋሪ የተለያየ ብሔር ብሔረሰቦች የሚኖሩባት እስከመሆናቸው መጠን እነዚህ ሰዎች አዲስ አበባ ነን ብለው አዲስ አበባን ወይም ደግሞ ፊንፊኔን ወክለው እንደመናገራቸው መጠን ሌላው ማህበረሰብ ወይም ደግሞ ሌላው የማህበረሰብ ክፍል እነዚህን አካላቶች መተቸት ነበረባቸው። ሴራም ህግ ወይም ደግሞ ህግ ያለበት ወይም ደግሞ የከተማው መስተዳድርም የሆነ ነገር መደረግ ነበረበት። ወደፊትም የተለያዩ ሀሳቦች እንዳይመጡ ማለት ነው። እነዚህ ሰዎች ከምን ተነስተው ነው እንደዚህ አይነት ተግባር ላይ የተሰማሩት የሚለውን ማየት ያስፈልጋል። በቅርቡ የመስቀልን በዓል ታስታውሰው ከሆነ የሀርመሙራ አኖሌ የኦሮሞ ህዝብ በታሪኩ መቼውም ከአይምሮ የማይጠፋውን ታሪክ በካርቶኒ ምንም ነገር ከበዓሉ ጋር የማይመሳሰል ነገር ይዞ መውጣት ለምን አስፈለገ የሚለው ማየት ያስፈልጋል። የሚኒሊክን የእሱን ቅርጽ እዛ እንትን ላይ አስቀምጠው ታስታውሰዋል አይደል? ይሄ እጅ
በትክክል በትክክል። አብዲ ደግሞ ያንን ነገር ቢያስታውስልን ጥሩ ይመስለኛል።
ያንን ይዞ መውጣት ለምን አስፈለገ? ያኔ እዛ ስራ ላይ የተሰማሩ ሰዎች መቼም ካርቶኒ ወይም ደግሞ ቅርጹ ብቻውን አይደለም የተጓዘው። ይሄንን ቅርጻ ቅርጽ የሰሩ ሰዎች አሉ። ይዘውት የወጡ አካላት ነበሩ። እዛ በቦታው ነበሩ፣ ወይም ከቦታ ቦታ የተንቀሳቀሰ አይደለም። አንድ አደባባይ ላይ ነው አምጥተው ያቆሙት እና እነዚህ ሰዎች ለምን ይሄንን ስራ ላይ ተሰማሩ? ምን አይነት እርምጃ ተወሰደ? የሆነ ሰው እኮ ጥፋት ሲያጠፋ እርምጃ ስትወስድበት ሌላውም ከእንደዚህ አይነት ተግባሩ ይቆጠባል ማለት ነው። ሁል ጊዜ የሆነ ነገር ሲከሰት
እዚህ ላይ አንድ ነገር ልጨምርልሽና እንደውም አሁን እየተባለ ያለው ምንድነው፣ በትናንትናው ወይም ደግሞ በአድዋ ዕለት ስለተከሰተው ክስተት ሲነሳ በዋናነት አንደኛው ተሳታፊ የመንግስት ኃይል መሆኑ ነው የሚነገረው። በራሱ በብልጽግና ውስጥ የተለያዩ መሰነጣጠቆችና የሀሳብ ልዩነቶች እንዲሁም ወደ እርምጃም የተገባባቸው አንዳንድ ሁኔታዎች አሉና ብልጽግና ደግሞ ጠቅላላ ጉባኤ ለማድረግ ቀናትን እየጠበቀ ነው ያለው። እነሱ ውስጥ ያለው የፖለቲካ ልዩነትን በህብረተሰብ ውስጥ በተለያየ መልኩ እንዲንጸባረቅ በመደረግ ላይ ይገኛል። ይሄ ነገር ከቅድም ከዘይት ምርቱ ጋራም በተወሰነ ለማንሳት ሞክረናል። በፌዴራል መንግስቱና በተለይ ደግሞ በአማራ ክልል ጋር ካለው የተወሰኑ ቡድኖች ጋራ ከፍተኛ የሆነ ተቃርኖ መፈጠሩንና እነኛ ባለሀብቶችም በዛኛው side ላይ ቆመው እንደዚህ አይነት ነገር እያደረጉ ነው የሚሉ መረጃዎች አሉ። ይህንንም እንቅስቃሴ ቢሆን እነኛ አካላቶች በአንድም በሌላ መንገድ ደግፈውት ነው። አሁን አንቺ ያነሳሽው የመስቀል በዓል ቀን አኖሌን የሚመስል እጅ ወደ ላይ አድርገው እዛ ላይ የተለያዩ ነገሮችን ሰቅለው ይመስለኛል የሚኒልክን ፎቶ ነው መሰለኝ ቅርጽ እዛ ላይ አስቀምጠው ያንን ነገር ያደረጉት አካላቶች ናቸው። ዛሬም በተመሳሳይ መልኩ በፊንፊኔ የተከበረ የአድዋ በዓል ላይ የኦሮሞ ሕዝብ እንዲያከብረው የተለያየ ግፊት የሚደረግበት በዓል ነው። እንግዲህ አድዋን ታውቂያለሽ፣ ብዙ የኦሮሞ ጀግኖች ዋጋ የከፈሉለት በዓል ነው። የሚካድ ነገር የለውም። የኦሮሞ ፈረሰኞች የሰሩት ታሪክ ነው። ብዙ የኦሮሞ ጀኔራሎች በዛ ጦርነት ላይ ተሰውተዋል። ምናልባት ያን ድልም በአንበሳ ድርሻነት በሚገለጽ ደረጃ እንዲመጣ አድርገዋል እና ሆኖም ግን የኦሮሞ ሕዝብ ከዛ የዛን ጊዜ ከነበረው ስርዓትና ከዛ ባንዲራ ጋር በተያያዘ ብዙም በዓሉን ሲያከብረው አይታይም። ሆኖም በቅርቡ ግፊት እየተደረገ ያለው የኦሮሞ ሕዝብ ይህን በዓል እንዲያከብረው ነው እና የኦሮሞን ሕዝብ ይህንን በዓል ልታከብር ይገባል፣ የራስ በዓል ነው የሚሉ ኃይሎች በሌላ እጅ ደግሞ መጥተው በዚህ በዓል ላይ የኦሮሞን ሕዝብ መስደብ፣ ማዋረድ፣ በዚህ መልኩ ለማሳነስ መሞከራቸው ገራሚ ነው እና ምን ልልሽ ፈልጌ ነው ባጭሩ የመንግስት እጅም አለበት የሚባለው ነገር በብዙ መረጃዎች በብዙ እይታዎችም የተደገፈ ነው።
እንግዲህ እነዚህ አካላት አንደኛ ማንንም ብሔረሰብ የማይወክሉ፣ የየትኛውንም ሃይማኖት የማይወክሉ ሰዎች መሆናቸውን ተመልካቾቻችን ሊገነዘቡልን ይገባል። ምንም አይነት ዓላማ የሌላቸው፣ በተወሰኑ ግለሰቦች ጥቅምና ዓላማን ለማሳካት የሚንቀሳቀሱ መሆናቸውን ህብረተሰቡ የሚገነዘበው ይመስለኛል። እና ዞሮ ዞሮ አንደኛ ነገር ወደኋላ ራሳቸውን መለስ ብለው ቢያዩ ብዬ የማስበው ነገር ምንድን ነው፣ ስለ ኢትዮጵያዊነት እያቀነቀንክ፣ ስለ ኢትዮጵያዊነት እየዘመርክ፣ ስለ ኢትዮጵያዊነት እየተናገርክ ኦሮሞን መግፋት ወይም ደግሞ ሌላውን ብሔር ገፍተህ እዚህ ሚና ውስጥ ወይም ደግሞ እዚህ ድል ውስጥ እኔ ብቻ ነኝ ሚና ያለኝ ብሎ መናገር በጣም የሚጋጭ ይመስለኛል። Logic ም አይደለም። የኦሮሞን ህዝብ ከውስጥ አውጥተህ ሌላው አካል ብቻ እንደተሳተፈበት አድርገህ የታሪክ መሻማቱ ለምን ይጠቅማል? ኢትዮጵያዊነትን እስከዘመርክ ወይም ደግሞ ኢትዮጵያዊነትን እስከተናገርክ ድረስ ሁሉንም እዚህ ድሉ አባላት ማን እንደሆኑ መናገርም ያለባቸው ይመስለኛል። እና አድዋ ላይ አጫሉም ተናግሮታል። እነሱ ራሳቸውም የሚያውቁት ይመስለኛል። የኦሮሞን ፈረሶች ማንም የሚዘነጋው አይደለም። ውጭ ሀገር ያሉ ጸሐፊዎችም ጽፈውታል። እና ከእውነት መሸሽ አያስፈልግም። ስለ ኢትዮጵያዊነት መዘመር መናገራችን ካልቀረ ያለውን እውነታም መቀበል ያስፈልጋል ብዬ አስባለሁ። ስለ ኢትዮጵያዊነት እየተናገርክ በስር ደግሞ የምትሰራው ስራ ሌላ መሆኑ ነገም ከነገ ወዲያም ምንም የሚጠቅም ምንም የሚያዋጣ ነገርም አያመጣም። በህብረተሰቡ ወይም ደግሞ በህዝቦች መካከልም ፍቅርን፣ አንድነትን አይዘራም እና ይህንን ነገር ቆም ብለው ቢመለከቱት፣ በተለይ ፓርቲዎች፣ የፓርቲ አባላት ወይም ደግሞ ፓርቲውን የሚመሩ አካላት እነሱን ነው እንግዲህ የእነሱን follow የሚያደርጉ ሰዎች ናቸው። የእነሱን ሀሳብ ነው እነዚህ ወጣቶች እየተከተሉ ያሉት እና ይህ ነገር ወዴት ነው የሚያቀናው? እውነትም የምንላትን ኢትዮጵያን ለመገንባት ሁሉም ብሔር ብሔረሰቦች እኩል የሚሆኑበትን ሀገር ለመገንባት ነው ወይ እየተካሄደ ያለው ወይስ ወዴት ነው? ሌላውን ብሔረሰብ እያሳዘንክ፣ ሌላውን ብሔረሰብ እያንቋሸሽክ፣ ሌላውን ብሔረሰብ እየተሳደብክ፣ ሌላውን አካል ደግሞ ከፍ እያደረግክ የምትሄድበት መንገድ የትም አያደርሰንም ብዬ አስባለሁኝ። እኔ እንግዲህ የተለያዩ ሀሳቦችን የዳሰስነው፣ ተመልካቾቻችንም በፌስቡክ የሚከታተሉን ተመልካቾች የተለያዩ ሀሳቦችን እየሰጡን ነው። እንግዲህ ማስተላለፍ የምፈልገው መልእክት ምንድን ነው? በመጨረሻ በዩቲዩብ የሚሆን በፌስቡክ የምትከታተሉን ተመልካቾቻችን comment የሚለው ቦታ ላይ በዚህ አጀንዳ ላይ ብትወያዩ፣ እንደዚህ አይነት እንግዳም ብትጋብዙልን ብላችሁ መልእክት ብታስቀምጡልን እዛ ላይ ለመስራት እንሞክራለን ለማለት እወዳለሁ። ነስረዲን።
በጣም ጥሩ ጫልቱ፣ ምናልባት ፕሮግራማችንም ወደ መጨረሱ እየደረስን ነው፣ ግን አንድ ጉዳይ ላይ እኔም ትንሽ ሀሳብ ማንሳት ፈልጋለሁ። አንቺም አንድ ሁለት ደቂቃ ወስደሽ የምትጨምሪበት ነገር ካለ ጨምሪበታለች እና የኦሮሞ ሕዝብ ጥያቄና የኦሮሞ ሕዝብ ስነ ልቦናን በተመለከተ በተለይ ከፊንፊኔ ጋር በተያያዘ ብዙ ጊዜ በእነኚህ ኃይሎች፣ በተለይ እንደዚህ አይነት አጸያፊ ቃላት በኦሮሞ ሕዝብ ላይ የሚሰነዝሩ ኃይሎች የሚንጸባረቅ ስሜት አለና ኦሮሞ ሕዝብ ለፊንፊኔ ባዕዳ እንደሆነ፣ የኦሮሞ ሕዝብ ለፊንፊኔ ችግር እንደሆነ፣ የኦሮሞ ሕዝብ ለፊንፊኔ ስጋት እንደሆነ ተደርጎ የሚገለጽበት፣ ከዛም ደግሞ የተወሰኑ ተግባራትም በዛው እይታ የሚፈጸሙበት ብዙ ጊዜ እንመለከታለን። እና እኔ እዚህ ጋር ማንሳት የምፈልገው ነገር ምንድነው፣ የኦሮሞ ሕዝብ ከፊንፊኔ ጋር ያለው ትስስር ምናልባት ብዙ ጊዜ ተነግሯል፣ ግን ደግሞ እውነት ስለሆነ fact ስለሆነ መናገር አለብን እና የኦሮሞ ሕዝብ ከፊንፊኔ ጋር ያለው ትስስር እዛ ከተማ ሄዶ ወረቀት ከመውሰድ ጋር የዘለለ መሆኑን መገንዘብ አስፈላጊ ይመስለኛል። እዛ ከተማ ሄደሽ መታወቂያ ካገኘሽ አንቺ የዛ ከተማ ነዋሪ ነሽ። ምናልባት ራስሽን በፈለግሽው ስም ልትጠሪ ትችያለሽ። አዲስ አበቤ ነኝ ምንድን ነኝ ልትይ ትችያለሽ። ግን የኦሮሞ ሕዝብ ከመሬቱ ጋር የተሳሰረ ማንነት አለው። ይሄ ማለት ምን ማለት ነው? I think it's important። ከማን ማንነት አለው ስንል ታሪክ አለው እዛ መሬት ላይ ማለት ነው። ከዛ መሬት ጋር የተገናኘ ታሪክ አለው። ከዛ መሬት ጋር የተገናኘ እምነት አለው። ከዛ መሬት ጋር የተገናኘ አፈጣጠር አለው እና አንድ እዛ ከተማ ላይ የሚኖር ሰው እኔ ፒያሳ ነው የምኖረው ወይ 4 ኪሎ ነው የምኖረው ብሎ ራሱን ሲገልጽ ከቦታ የዘለለ ትርጉም የሚሰጥ አይመስለኝም። እኔ ምናልባት እዛ አካባቢ አድገሽ የፈጠርሽው የሆነ ማህበራዊ ግንኙነትን አሳምረሽ ልትገልጪበት የምትችይው ሌላ ወትሯዊ ቃላቶችን ልትጠቀሚ ትችያለሽ። ጥሩ ልጅነት አለኝ፣ ጥሩ ማህበረሰብ አለኝ፣ ጥሩ ጊዜ አሳልፌያለሁ ብለሽ። ግን አንድ የኦሮሞ ልጅ በፒያሳ ወይም ደግሞ በ4 ኪሎ ነው የተወለድኩት ሲል ታሪካዊ ዳራ ያላቸው፣ ብዙ ትርጉም ያላቸው፣ ማህበራዊ፣ ፖለቲካዊ ትርጉም ያላቸው፣ ከሱ ማንነት ጋር የሚያስተሳስሩ የማንነት ትርጉም አለውና ለዚህ I think እኔ እውቅና መስጠት አንዳንዴ የሰለጠኑ ሰዎች ሲባል ሰው የስልጣኔ ደረጃው የሚመዘነው የሰዎችን መብት በማወቅና በማክበርም ይመስለኛል። የሰዎች መብት በ group ያለሽ መብት አለ፣ እንዲሁም ደግሞ በግለሰብ ደረጃ የሚኖርሽ መብት አለ። እንደ ኦሮሞ ከፊንፊኔ ጋር ትስስርሽን ስትገልጪ እኔ ጨፌ አራራ ነው የተወለድኩት የሚል አንድ የፊንፊኔ ተወላጅ ለሱ ያለው ትርጉም ምናልባት ከጎንደር ወይ ከባህር ዳር ሄዶ እዛ ቦታ ላይ ለተወለደ ሰው ለምን ትርጉም አይኖርህም አያስብለውም። ሁለተኛ ሊኖረውም አይችልም። ጨፌ አራራ ምናልባት አንቺ ኦሮሞ ካልሆንሽ፣ ከዛ ነገር ጋር ትስስር ከሌለሽ ለአንቺ ትርጉም ላይሰጥ ይችላል። ጨፌ አራራ ግን ኦሮሞ ለሆነ ሰው የተለየ ትርጉም አለውና በዛው በተመሳሳይ መልኩ የፒያሳ ላይ ሄደሽ አንቺ ፒያሳ ነው የተወለድኩ ስትይ አንድ ኦሮሞ ደግሞ ያንን ቦታ በታሪካዊ ስሙ ጠርቶ እኔ የተወለድኩት እዛ ቦታ ነው፣ እንደዚህ አይነት ትርጉም አለው ለኔ ሲልሽ ለዛ ሰው የዛን የመንፈሳዊ ያንን ባህላዊ የሆነ መብቱን ትስስሩን እውቅና መስጠትና ማክበር አስፈላጊ ነው የሚመስለኝ። እና እኔ indigenous የሚባሉ ህዝቦች ወይም ደግሞ ለቦታው ጥንታዊ ባለቤት የሚባሉ ህዝቦች በዛ ቦታ ላይ ሊከበሩ፣ እዛ ቦታ ላይ እንክብካቤ ሊደረግላቸው፣ ባህላቸው፣ ማንነታቸው እዛ ቦታ ላይ እንዲያድግ ነው እንጂ የዓለም ላይ ያለው jurisprudence ወይም ደግሞ የህግና የፖለቲካ ሳይንስ የሚመክረው ያንን ህዝብ እዛ ቦታ ጠላትና ቀበኛ ማድረግ አይገባም ነው የምለው። የመጨረሻ ሀሳብ ካለሽ ብለሽ ፕሮግራማችንን በዚሁ ብንዘጋ።
እሺ፣ እንግዲህ ከዚህ ከፊንፊኔ ጉዳይ ጋር በተያያዘ እኔ ምን ይመስለኛል መሰለህ ነስረዲን፣ እንግዲህ ተንታኝም አይደለሁም፣ አንድ እንደ ብሔሩ ተወላጅም ይሁን ከሌሎች ሰዎች ጋርም በነበረኝ ቃለ መጠይቅ መሰረት ማለት ነው፣ እነዚህ ሰዎች ከምን መሰለህ ተነስተው እንደዚህ አይነት ነገር ውስጥ የሚገቡት ፍራቻ ነው። ሰው የሰውን ነገር ንብረት የሰረቀ ሰው logic የራስን ንብረት ያልሆነ ነገር ነገ ሰው መጥቶ፣ ባለቤቱ መጥቶ ይህ ንብረት እኮ የኔ ነው ሲልክ መፍራት አይቀርም። ምክንያቱም የራስህ አይደለማ። አንተም የራስህ እንዳልሆነ ታውቃለህ። ያንተ ቢሆን፣ አንተ የራስህ ንብረት ቢሆን ይሄን ወጥተህ መሳደብ፣ እንደዚህ ፍራቻ ውስጥ ንትርክ ውስጥ መግባትም አያስፈልግም። ህጋዊ በሆነ መንገድ የራስህ እንደሆነ ማንም ያውቃል። ማንም መጥቶ ያንን ነገር አይጠይቅም ማለት ነው። የኦሮሞ ህዝብ እኮ ተነስቶ ወይ ትግራይ ወይ አማራ ወይ ሌላ ቦታ ሄዶ እኮ አይደለም የኔ ሀገር ነው፣ የኔ ንብረት ነው፣ የኔ የአባት የጥንት የአያቶቼ መሬት ነው ብሎ እኮ አልጠየቀም። ገብተዋል። የጠየቀው የራሱኑ መሬት ነው። ይሄ እውነት የሆነውን ነገር መሸሽ የለባቸውም። እነሱም ይህንን እውነት ስለሚያውቁ ይመስለኛል ፍራቻ ውስጥ ገብተው ታወቀብን፣ ዛሬ ከነገ ተወሰደብን ከሚል ፍራቻ ይመስለኛል እንደዚህ አይነት ውሃ የማያነሳ ህብረተሰቡን በማንነቱ ለማንቋሸሽ የተለያዩ አይነት ተግባራት ላይ ተሰማርተው የሚገኙት ከፍራቻ የመነጨ ይመስለኛል። እና ይህ ምንም ወዴትም የሚያስኬደን ነገር አይደለም። ይቆይ ይቆያል እንጂ ኦሮሞ የራሱ መሬት ላይ ባለቤት መሆኑ የማይቀር ነው።
የተከበራችሁና የተወደዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ የመጀመሪያ ቀን የምልከታ ፕሮግራማችንን በዚህ ጨረስን። በፕሮግራማችን ላይ ሀሳብ አስተያየት ካላችሁ ብታደርሱን ሀሳብ አስተያየታችሁን ተከትለን ማስተካከል ያለብንን ነገር አስተካክለን ወደ እናንተ የተሻለ ፕሮግራም ማድረሳችንን እንቀጥላለን። ፕሮግራሙን አዘጋጅተን ወደ እናንተ ያደረስላችሁ እኔ ነስረዲን ሁሴን እና ባልደረባዬ ጫልቱ ተፈው ነበርን። አብዲ ጀማል በ video editing እና በ directing በኩል አብሮን ቆይታ አድርጓል። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራም ጋር መልካም ሁሉ ተመኘን። ሰላም።